እኔ መንፈሳዊ ዓለም ውስጥ እዛው የመናፍስቱ ዓለም ውስጥ connect ስላረኩኝ ልክ መጥተው 10 ሰዓት ተኩል ላይ ሲቀጥሩት እኔ ወደ አይምሮ በተመለስኩ ሰዓት ላይ ይሄን ነገር ተናገርኩኝ። እነሱ ተኩስ ወረዳ እየፈለጉት ነው፣ በፓትሮል ሄደዋል። ብርሃኑ የሚባልም ሐኪም ነበረ። የተለያየ ቦታ እየፈለጉት እያለ ከገደሉኝም ይግደሉኝ ብዬ ተናገርኩኝ። የወሰዱት 10 ሰዓት ተኩል ላይ ቀጠሮ አለው። ወደ ፍልውሃ ነው ይዘውት የሄዱት። ፍልውሃ ከሄዳችሁ ታገኙታላችሁ ብዬ ስናገር ወዲያው እኔ ምን ሆንኩኝ? ወደኩ፣ ጣለኝ መንፈሱ። ወዲያው fraction of second እኔ ወደቅኩ። አስጨንቆኝ even ራሴ ላይ ሽንቴን እስክስት ድረስ ሊገለኝ አንቆኝ አስጨንቆኝ ማለት ነው። በኋላ ግን ያው የሱም ሎሌ ስለነበርኩ፣ ባሪያው ስለነበርኩ፣ የአጋንንቱ አገልጋዩ ስለነበርኩ ምንም እኔ መግደል ስላልፈለገ በዛን ሰዓት ላይ አልገደለኝም። እነሱ ግን እዛ ፍልውሃ ላይ ሲሄዱ already ልጁ ወደ ፍልውሃ በመንፈስ እየተመራ እየተጎተተ እየተወሰደ ሊገባ ሲል ደርሰውበት ህይወቱ ሊተርፍ ችሏል። ልክ እንደዚህ በጣም በጣም አስከፊ ነገሮች በእኔ ህይወት ውስጥ አልፈዋል እና በትዳርም ህይወት ውስጥ እያለው እሷ በጣም ለእኔ ትልቅ ክብር ያላት ሴት ናት። በጣም ነው የምትወደኝ፣ በጣም ነው የምታከብረኝ። እኔም እንደዛው ቤቴን ትዳሬን አከብራለሁ። እኔን ለማስደሰት ከስራ መጥተን ቡና ፈላልታ ምን ብላ ተቀምጣ ድንገት መንፈሱ ይመጣና ይዞኝ ይወጣል። እስከ ምሽቱ 6 ሰዓት እስከ 7 ሰዓት ጠብቀሽኝ ታውቂያለሽ አይደል አቢግዬ? ምንድን ነው የነበረው ነገር? እንግዲህ ልክ ከመንፈሱ ጋር ኪዳን ስገባ ዋናው በጣም በጣም important ኡ ነገር ምንድን ነው? እሱ እዚህ ምድር ላይ ካሉ ሰዎች፣ ባለሀብት ከሚባሉ ሰዎች ተርታ ሊያስቀምጠኝ እንደሚችል፣ እኔ ደግሞ በህይወት ዘመኔ ሁሉ የመናፍስቱን ዓለም ስራ እንደምሰራለት ነው ኪዳን የገባ ነው። ኪዳኑ ዋናው ኪዳኑ ዓላማ ይሄ ነበርና ስለዚህ ከዚህ ከመናፍስቱ ዓለም ከነዚህ ከ5 6 7 ዓመታት ቆይታ በኋላ አዲስ አበባ መጥቼ በትዳር ህይወትም ካለው በኋላ ጊዜው ደረሰ። Already እኔ ልከብር ያለበት ጊዜ፣ እሱ የገባውን ኪዳን የሚፈጽምበት፣ እኔ ደግሞ more የእሱን ስራ የምሰራበት ጊዜው ሲደርስ ከትዳር አጋሬ ጋር ከአቢጊ ጋር እንድፋታ ነበር የመንፈሱ ትዕዛዝ ወጥቶ የነበረው። በቃ already ከእሷ ጋርም ሰዋልኝ ብያለሁ፣ አልሰዋም ስላልከኝ አሁን ግን ከእሷ ጋር መኖር የለብህም፣ መፋታት አለብህ። How እንዴት ነው የምፋታው ብዬ ስለው እሷ አረብ ሀገር መሄድ አለባት። Already በቃ በዚህ ሁኔታ መፋታት እንዳለብን ትዕዛዝ አዘዘኝ። ለዛ ትዕዛዝ already እኔም ራሴን አዘጋጀው። ከዛ የእሷ ፓስፖርቷን አወጣች። በ agent በኩል የዱባይ አገር process አድርጋ ቪዛው እስኪመጣላት እሷ ወደ ቤተሰቦቿ ጋር ወደ ወልዲያ ሄደች። እሷ እንደሄደች እዚህ ኪቢያድ የሚባል ሰፈር ነበር ተከራይተን እንኖር የነበረው። በዛን ሰዓት ላይ መንፈሱ መጥቶ እኔን ማናገር ጀመረ። እዚህ አዲስ አበባ ቤት ተቀምጬ ድሬዳዋን ያሳየኝ ነበረ። ድሬዳዋን እና እዛ ድሬዳዋን እያየው በመንፈስ ማለት ነው ሁለት ሰዎች ድሬዳዋ እንቁፍቱ የሚባል ዋሻ አለ። እዛ ዋሻ ውስጥ የከበሩ ማዕድኖችን አዘጋጅቼልሃለሁ። እነዚህ ሰዎች ይረዱሃል፣ እነሱን process አረጋቸዋለሁ አለኝ። መልካም አልኩኝ። ተነስቼ እሷ ምንም ሳታቅ ወደ ድሬዳዋ ሄድኩኝ። ድሬዳዋ ሄጄ ቤተሰቦቼ ጋር እንግዲህ የዛን ሰዓት ነው እህቴንም ህይወትን ልሰዋት የነበረው፣ ላርዳት የነበረው። Even እሳት ውጪ ነድ ነበር፣ ወድቃ ጸጉሯ ሁሉ እስኪቃጠል ድረስ። ወንድሜ አቤልም ነበረ ቤት ውስጥ እና እሱ እንዳውም ብዙ ጊዜ ያነሰዋል። አንተ በመናፍስቱ ዓለም ታዘ ወደ ዋሻ እየሄድክ ግን እኛን ጸልዩልኝ ብለኸኝ ነበር ይለኛል። አሁን እሱ ግን አላውቀውም የዛን ሰዓት ይህን እንኳን ቃል ካፌ እንዳወጣው ትዝ አይለኝም፣ ግን ብየው እንደነበረ እሱ ብዙ ጊዜ ተደጋጋሚ ድሬዳዋ ሲሄድ ይህንን ቃል ያነሳብኛልና በኋላ ድሬዳዋ እዛ ዋሻ ውስጥ ከመሄዴ በፊት በምሪት ሄጄ ያገኘኋቸው፣ በምሪት ማለት ነው። ከነሱ ጋር ከተገናኘው በኋላ ጫት ለነሱ ገዛውላቸው፣ የሚጠጡት ነገር ተገዛ፣ ሲጃራ ተገዛላቸው እና ቀኑን ሙሉ ሲቀሙ ከዋሉ በኋላ ከሌሊቱ 6 ሰዓት ላይ እቃችንን ባትሪ ይዘን ጉዞ ወደ እንቁፍቱ ዋሻ አደረግን። ከድሬዳዋ ከተማ የተወሰነ ኪሎ ሜትር ራቅ ይላል። በረሃ ውስጥ ነው። በጣም በተራራ አጫጭር የበረሃ ቁጥቋጦ ያለበት በጣም የሚያስፈራ boring የሆነ place ነው። Desert የሆነ place ነው። ወደዛ ስፍራ ከሄድን በኋላ ዋሻ ውስጥ ከመግባታችን በፊት ውጪ ላይ እሳት ነገር አቀጣጥልን። እኔ ከዚህ ከአዲስ አበባ ወደ ድሬዳዋ ሲሄድ already እኔ ከመንፈሱ ጋር አውርቼ every ነገር ተዘጋጅቶልኝ ነው የሄድኩትኝ። Destiny ን አውቀው ነበረ። ሄጄ እቃውን ይዤ እንደምወጣ አውቅ ነበረ። መገለጡን ሰጥቶኝ ነው እኔ ወደዛ ስፍራ የሄድኩትኝ።
ከሌሊቱ 6 ሰዓት ላይ ወደዛ ወደ ዋሻ ገባን። እዛ ዋሻ ውስጥ 3 ቀን ያህል ነው እዛ ውስጥ ያደርነው። እነሱ ምንም ነገር አያዩ ነበር፣ አይናቸውን ጋርዷቸው ስለነበረ። እኔ ግን በጣም የተለያዩ ማዕድኖችን ከዛ ስፍራ ላይ እየለቀምኩ ይዤ ወጣሁ። ይሄን ውሰድ፣ ይሄኛውን ተው፣ ይሄኛውን አንሳ ይለኝ ነበረ። የተለያዩ ፈሳሽ ነገሮችንም ምናምን ሰብስቤ ይዤ ወጣሁ። እንደ ወጣው ቤተሰብን እንዳትሰናበት ተሳፈርና ቀጥታ ወደ አዲስ አበባ ሂድ አለኝ። ቤተሰቤንም ሳልሰናበት መምጣቴን እንጂ መሄዴን ሳያውቁ ከቤተሰብ ተለይቼ አዲስ አበባ መጣው። አዲስ አበባ ከመጣው በኋላ እቃውን ይዤ ተከራይቼ የነበረው ቤት ውስጥ ነበር አስቀምጨው የነበረው። የእሷ የስራ ባልደረቦች ስንታየው የምትባል የአርባ ምንጭ ልጅና እንዲሁም ሊዲያ የምትባል አንድ አትሌት ልጅ እነሱ እየመጡ ቀን ቀን ያዋሩኝ ነበረ። በጣም የሚገርመው ያኔ ኪዳን ስንገባ እኔን ባለሀብት ሊያደርግ እኔ እሱን ስራ ሁሉ ልሰራለት ነበር ኪዳን የገባ ነው። ባለቤቴ ወልዲያ ነው ያለችው። እኔ ድሬዳዋ ሄጄ እቃውን ይዤ ከመጣው በኋላ ልክ እቃው እጄ ሲገባ እኔ መረበሽ ጀመርኩኝ። እንቅልፍ አጣው። በወቅቱ ግን በቃ ጥሩ ስላልነበርኩኝ ሆስፒታል፣ የፌዴራል ፖሊስ ሪፈራል ሆስፒታል ባልቻ እዛ ገባሁኝ። ስገባ psychiatrist ዶክተር ሲሳይ የሚባል፣ ምናልባት ይህንን ምስክርነት ሲሰማ ያስታውሰኝ ይሆናል። ማረፍ አለብህ ተብዬ ሆስፒታል ገባሁኝ። ሆስፒታል ውስጥ እያለው አንድ patient ከአፋር ክልል እንደ ፖሊስ ሆኖ እዛ ባልቻ ሆስፒታል ድረስ መጣ። ሀሰን ይባላል። ሀሰን ነው የሚባለው። በወቅቱ እንግዲህ አንድ patient የፖሊስ ሰራዊት ውስጥ እንደ patient ሆኖ ሲመጣ መታወቂያ እንዲሁም ደግሞ ሲገባ ስሙ ተጽፎ አድራሻው ተጽፎ ነው የሚገባው። ይሄ ሰው እንግዲህ መታወቂያውንም አድራሻውንም ሁሉንም ነገር አሳይቶ እዛ ከገባ በኋላ እኔ ያለሁበት ክፍል ነበር የገባው። እንደገባ ቀጥታ ስለ ማዕድን ነው እኔን ማውራት የጀመረው። ለካ ምንድነው demon possessed የተደረገ ሰው በምሪት ነው እኔ ጋር የመጣው እኔን ለመናፍስቱ ዓለም። ቅድም አንድ ነገር እንደተናገርኩት ነው፣ ሰይጣን ምንም ያህል አከብራቸዋለሁ ቢል የሰይጣን ክብር destiny ው ሞት ነው። ሌላ ምንም አይነት ነገር የለውም። አሳይቶ ነው የሚነሳው። እኛ በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው ያገኘነውና እኔ ይሄንን አሁን ላይ ነው የምረዳው። አሁን በክርስቶስ ኢየሱስ ነፃ ስለወጣው ነው ይሄንን የማወራውና እዛ ሲመጣ ቀጥታ እንደመጣ ስለ ቀይ ሜርኩሪ ነው ያወራኝ። አፋር ክልል ሎጊያ ቀይ ሜርኩሪ አለ እና ቀይ ሜርኩሪ ከፈለክ የሌሊት ወፍ ሆኜ በርሬ ሄጄ በአፌ ይዤ እመጣለሁ። ቀይ ሜርኩሪ how come፣ እንዴት አንተ ሰውን እንዴት ልትበር ትችላለህ አልኩትኝ። እሱን አትጠይቀኝ ነው የሚለኝ። ከዚህ ውጭ ሌላ ነገር አያወራም። እሱን አትጠይቀኝ ግን እወስድሃለሁ፣ አፋር ይዤ እሄዳለሁ፣ ቀዩን ሜርኩሪ ይዘህ ትመጣለህ፣ የከበረ ሰው ትሆናለህ አለኝ። በዚህ አይነት 2 ቀን ከኔ ጋር ካደረ በኋላ አቢጊ ባለቤቴ ከወልዲያ ስትነሳ ነግሬሻለሁ፣ ታስታውሻለሽ አይደል? ባለቤትህ አለኝ ዛሬ ተነስታለች ከወልዲያ አዲስ አበባ በዚህን ሰዓት ላይ ትገባለች፣ ወጥታችሁ አብረህ ከእሷ ጋር ታድራለህ አለኝ። እንዲህ ባለቤት እንዳለኝ በምን አወቅክ አልኩትኝ። እሱን አትጠይቀኝ አለኝ። 10 ሰዓት ትገባለች እንዳለ እሱ ባለው ሰዓት አቢጊ ገባች። ቀጥታ ሆስፒታል ነው ያው አስታውሳለሁ። ብርቱካን ምናምን ይዘሽልኝ መጣሽ፣ ከሀገር ቤት ይዛልኝ ታስታውሻለሽ? እሱን መጣች። ከእሷ ጋር ተሳሳምን። ያኔ ብላቴናውም አልተወለደም ነበረ። ከዛ patient ሆነሽ እዛ ስትገቢ ስተኚ ዝም ብሎ መውጣት አይቻልም። ምንድነው በሐኪሞቹ በነርሶቹ ነው መድኃኒት የምንወስደው። የአይምሮ ልክ እንደ አይምሮ patient ተደርገን ነው እዛ ያለ ነው። ስለዚህ መድኃኒት የሚሰጥ አለ፣ በሰዓት ልዩነት የሚሰጥ መድኃኒት አለ። መውጣት አይቻልም። እሱ ምን አለኝ፣ በቃ ውጣ፣ ሂድ ውጣ፣ ከእሷ ጋር እደር፣ ነገ እንገናኛለን አለኝ። መልካም አልኩትኝ። እሷን ይዤ ወጣው። ከዛ ነገርኳት ስለሱ እኔ ስለ ማዕድን ያለውን ከድሬዳዋ ይዤ የመጣሁትን ነገር ለአቢጊ ካወራኋት በኋላ እሱ የሌሊት ወፍ ሆኜ አፋር ክልል ሄጄ ይዤ እመጣለሁ አለኝ። እንዴ እንዴት እንደዚህ ሊያደርግ ይችላል አለችኝ። Even አንቺ መምጣትሽን እንኳን እሱ ምንም ነገር information ሳይኖረው አሁን ተነስታለች፣ እንደዚህ አይነት አገር ነው ያለችው፣ በዚህን ሰዓት ትገባለች ብሎኝ እሱ ባለው ሰዓት ነው የገባሽው አልኳትኝ። ከአቢጊ ጋር ውጭ አድረን ጠዋት ተመልሰን መጣን። ጠዋት ስንመጣ ሆስፒታል ውስጥ አንድ patient ጎሏል። አንድ patient የለም ጎሏል። ግን እንደገና ደግሞ መድኃኒቱ perfect ነው ተሰጥቷል። መድኃኒቱ ያ በቁጥር የወጣው መድኃኒት perfect ሆኗል። ግን አንድ patient ጎሏል።
ማን እንደጎደለ ግን አይታወቅም። ጠዋት ላይ እኔ ስደርስ ነርሷ ሴትዮ ምን አለች? ዮሴፍ ነበረ ማታ ውጭዋለሁ አለች። Already እኔ ግን ማታ ቦታው ላይ አልነበርኩም። እኔ አድሬ ያለሁ ከባለቤቴ ጋር ሆቴል ደሴ የሚባል ሆቴል ነው ያደርኩት እዛው ልደታ አካባቢ። አውጬዋለሁ ግን አንድ patient ጎሏል ብላ ጠዋት ከዶክተር ሲሳይ ጋር ስታወራ ይህንን ሰማው። በጣም ነው የተደነቅኩትኝ። ምክንያቱም እኔ ውጭ ማደሬን ነው የማውቀው፣ እሷ ደግሞ የምትናገረው ዮሴፍን ማታ መድኃኒት ሰጥቼዋለሁ አውጬዋለሁ ብላ ነው የምትናገረው። እና ከእሱ ጋር የነበረኝ የ4 የ5 ቀን ቆይታ በጣም ከባድ ነበር። በቃ ይሄ ሰዋዊ ያልሆነ ቆይታ ነበር የቆየ ነው። ከዛ አንድ ክርስቲያን ወንድምም ነበረ ጌታቸው የሚባል። ከዛ ሌላ ደግሞ አንድ ተስፋዬ የሚባል የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የነበረ ተስፋዬ የሚባልም ልጅ ነበረ። እኛን ሶስታችን እዚህ የማዕድን ነገር ላይ process እንደሆነ እናውቋልና ሶስታችሁን ይዣችሁ አፋር ክልል ይዣችሁ እሄዳለሁ ብሎን ነበረ። My God፣ በጣም የሚገርም ነው። ደስተኛ ሆንን። በኋላ ግን ምንድነው የምንሄድበት ሰዓት ሲደርስ ከሆስፒታል መውጣትና ከኛ ጋር ማደር እንዳለበት ነገረን። እሺ ብለን ከዛ ይዘነው ወጣን። ከዛ ተስፋዬ ቤት ነው አይደል የወሰድነው መጀመሪያ። ልክ ተስፋዬ ቤት ይዘነው ስንሄድ አብነት አካባቢ ነው የተስፋዬ ቤት። ልክ እዛ ይዘነው ስንሄድ የቤት ውስጥ የሳሎን ውሻ ነበረች እዛ ተስፋዬ ጋር። ልክ እሱ ሲገባ በቃ እንደዚህ አይነት የውሻ boring የሆነ ድምፅ ሰምተን አናውቅም። ውሻው አለቀሰ፣ በጣም አለቀሰ፣ በጣም በጣም ይጮህ ነበር፣ ያለቅስ ነበር ምናምን። እሱ ደግሞ ውሻው እንዳይነካኝ ብሎ table ላይ ወጣ። ውሻውን ፈራው አይደል አቢግዬ? እና ሰዋዊ አልነበረም አይደል? የውሻው ጩኸት በጣም ከባድ ነበር። እኛን ውሻው አይናገርም፣ የቤት ውሻ ነው። እሱ ላይ ግን በጣም ከባድ ጩኸት ይጮህ ነበር እና የሆነ ነገር እንደሆነ ውሻው ያመለክተን ነበር። ምናልባት የዛን የእንስሳ ቋንቋ ብናቅ ኖሮ ይሄ ሰው ማን እንደሆነ ይገባን ነበር። በወቅቱ ግራ ገባን። በኋላ አንድ የተስፋዬ ጓደኛ ሲመጣ ሕፃን ሆነ አለው፣ ልጅ ሆነ አንተ ራስህ አታውቅም፣ ሕፃን ሆነ ታመ አርሲ የሚባል አገር ላይ እናትህ ሄዳ ለአሩሲዋ ለንግስት የመድኃኒት ምናምን አሰርታ ከዚህ ከዚህ አይነት በሽታ ነው የዳንከው ብሎ ይነግረዋልና ከዛ ተስፋዬ እንዴ እንደዚህ ሆናል እንዴ ብሎ ሲጠይቀው አዎ ልጅ ሆኜ ታምሜ ነበረና እግሬ ላይ የሆነ ነገር ወጥቶብኝ ነበር። እዛ አሩሲ እናቴ ሄዳ እንደተፈወስኩና ነፃ እንደወጣው ነግራኛለች። እንዴት አወቀ? ማን ነገረው አለ። ምንም እንግዲህ የምናውቀው ነገር አልነበረም። ተስፋዬ ቤት አላድርም፣ ወደ አንተ ቤት ይዘኝ ሂድ አለ። አይደል ማሚ፣ ምግብ ይዘሽልን መተሽ ነበር፣ በላን። ከዛ መጣን። እኔ ተከራይቼ የነበረው ግቢ ፀሐይ ቤት ውስጥ ነበር ተከራይተን የነበረው።
እዛም ደግሞ ውሻው
ውሻው very good። እዛም ስንገባ በቃ ውሻው ከአቅም ከአይምሮ በላይ የሆነ ጩኸት ጮኸ። እንዲህ ጮኸ አያውቅም ውሻው፣ የፀሐይም ውሻ ጮኸና ጎረቤት ህዝብ ሁሉ እስኪሰበሰብ ድረስ መጨረሻ ላይ ሆቴል ነው ማደር ያለብኝ፣ አዎ አላድርም አለ። ስንታየውም ሊዲያም ነበሩ ቤት ውስጥ። ምንድነው አንድ እይታ ነበረው፣ አያይህም እንደዚህ ሰውን አይን ለአርብ ትዝ ይልሻል አይደል? ሰው አያዩ እንዲህ የሚለው ነገር ነበር። የሆነ ትንሽ ይሄ ከተፈጥሮ ውጭ የሆነ የሚያይበት የራሱ እይታ ነበረ። እኔ የፌዴራል ፖሊስ መታወቂያን አስይዤ 18 የሚባል ኖክ አካባቢ ሆቴል አልጋ መታወቂያን አስይዤ፣ ምንም መታወቂያ የለውም። እንግዲህ በጣም የሚገርም ነገር ነውና ግን እንደ patient ሆኖ አባል ነኝ ብሎ ሆስፒታል ገብቶ ታክሟል። ይሄ ሰው አደርን። ስናድር ሌሊት ጉዞ ነው ወደ አፋር ክልል ሌሊት ይዞ ሊሄድ ነው። የእሷ የአገሯ ልጅ የስራ ባልደረባ ደስታው የሚባል ወንድምም ነበረ። የዛን ጊዜ አንድ ላይ ነበርን። በኋላ ላይ ይሄ ጌታቸው የሚባለው በክርስቶስ ኢየሱስ የዳነ ክርስቲያን ወንድም ነው። ሌሊት መጣና ምንድን ነው ያየሁት አለ። በአምቦ ውሃ ጠርሙስ ሙሉ ውሃ ሞልቶ አየውና ወዲያው ደግሞ ባዶ ሲሆን አየው። ምንድን ነው ብዬ ስጸልይ የጌታ መንፈስ ይሄ ነገር ባዶ ነው አትሂድ አለኝ። እኔ አልሄድም አለ። ልክ እሱ ይሄንን አልሄድም ሲል አንደኛ ከአፋርም የመጣው ይህ ሐሰን ሁለቱን አልፈልግም አንተም ብቻ ነው የምፈልግ ብሎ እኔን ነው target ያደረገው፣ እኔ ላይ ነው focus ያደረገው። ተስፋዬም እኔም አልሄድም ፈራውኝ አለ። ስለዚህ እኔ ነበርኩ መሄድ የነበረብኝ። 300 ብር አውጥቶ ወንድም ጌታቸው ሰጠኝ። ለማንኛውም ለትራንስፖርት ለሆነ ነገር ይሆናል ብሎ ሰጠኝ። ባለቤቴን እነ ደስታውን እነ ተስፋዬን ሁሉንም ተሰናብቼ ምንነቱን ማንነቱን ከማላቀው ሰው ጋር እንግዲህ ጉዞ ወደ አፋር ክልል አደረግን።
ናዝሬት ላይ አንድ ካፍቴሪያ ገብተን እንቁላል በዳቦ ታዘዘ፣ እሱን በላ። ከናዝሬት በኋላ የመተሐራን መንገድ ይዘን አዋሽ 40፣ ይሄ አዋሽ 7 ምናምን የሚባለው እስክንገባ ድረስ ከኔ ጋር ንግግር አቆመ። ብቻውን ያወራ ነበረ። Already ከመናፍስቱ ዓለም ጋር connection እንዳለው understand እያረኩ መጣው። በጣም የሚገርመው በዚህ ሁሉ ያ ያወራኝ የነበረው፣ ከኔ ጋር የነበረው የሰይጣን ወይንም አጋንንቱ ጠፋ። ምንም ምልክትም አልሰጠኝም። ማን እንደሆነም አልነገረኝም። እኔ ጋር ያለው ያ እኔ connect የማደርገው መንፈስ የለም። ምንም አይነት ድምፅ የለም፣ መገለጥ የለም፣ ምንም ነገር የለም። እና በሱ መደነቅ ጀመርኩ። Already አፋር ክልል ሎጊያ ስንደርስ አመሻሽ አካባቢ ላይ ነበር ደርሰን የነበረው እና ወደ እህቴ ቤት ይዤ ልሂድ ብሎ የአዋሽ ወንዝ ዳር ላይ፣ ዳር ላይ፣ my God፣ እግዚአብሔር ነው የደረሰልኝ ማለት ተራ ነገር ይመስላል አሁን ሳወራ። Already በክርስቶስ ኢየሱስ እኔ ነፃ የወጣው ሰው ነኝ። ግን I'm sorry, emotional ሆንኩኝ መሰለኝ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። በዘመናት ሁሉ መካከል የእግዚአብሔር ምሕረት አይቻለሁ። እንደኔ ምሕረት የበዛለት ሰው የለም። ሰው ከማያውቀው ሰው ጋር፣ ምንነቱ ከማይታወቅ ሰው ጋር እንዴት ቤቱን ትዳሩን ትቶ ጉዞ ያደርጋል? የማያውቀው ሀገር ሄዶ የማያውቀው ሀገር። እና እዛ ከሄድን በኋላ የአዋሽ ወንዝ ያለበት አንድ ጎጆ ብቻ ያለበት ቤት ይዞኝ ሄደ። Already 1 ሰዓት ከምናምን ሆኗል እዛ ስንደርስ። በጣም በቃ ሰው ያልሆነች፣ ሰው በእኔ ሰው አይደለች፣ ለእኔ ሰው አይደለችም ነው የምለው። እና አንድ ሴት መጣች፣ ሰላም አለችኝ። አልጫ ሽሮ የሚመስል በዳቦ ቀረበልኝ። እሱም በላው። እሱን እንደበላው እኔ ራሴን አላቅም፣ ወደኩኝ። እሱ የላም ነበር፣ ወደ ከተማ ልሂድ ብሎ ሄዷል። ወደኩ። በጣም ሆዴን ቆረጠኝ። በጣም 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 ከምናገረው በላይ ታመምኩኝ። በቃ እንደዚህ አይነት ህመም ታምሜ አላቅም። በጣም ከባድ ህመም፣ በዳዴ የሚያስኬድ፣ የሚያስጮህ እና አንድ ነገር ሆዴ ውስጥ ይገላበጥ እንደነበረ sense አረግ ነበር። ምግቡን ከበላው በኋላ በቃ ይገላበጣል፣ ይገላበጣል፣ ይገላበጣል ሆዴ ውስጥ። በቃ ምሞት ነው የመሰለኝ፣ እኔ የምተርፍም አልመሰለኝም። ሚስቴን አስታወስኩ፣ ቤቴን አስታወስኩ። በጣም በቃ ከባድ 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 ጊዜ ነበር በዛን ሰዓት። አይዞ ምንም አትሆንም ትለኛለች። ሕክምና ወደ ክሊኒክ ውሰጅኝ አልኳት። ልትወስደኝ አልቻለችም። እንደገና በጣም እያቃሰትኩ፣ እየጮኩ እየጮኩ እየጮኩኝ በጣም ሳቅታት ወደ ክሊኒክ ወሰደችኝ። እዛ ስመረመር ምንም የለብህም ጤነኛ ነህ ተባልኩኝ። ተመልሼ መጣው፣ ግን ቁርጠቱ ሊተወኝ አልቻለም። እጨው ነበረ። እሱ መጣ 3 ሰዓት ከምናምን ላይ። ምን ሆነ ነው አለኝ። ሆዴን አሞኛል፣ ልሞት ነው፣ ወደ ሀገሬ መልሰኝ፣ ወደ አዲስ አበባ መልሰኝ አልኩት። ሆዴ ላይ እጁን ጭኖ የአፋር ንጉስ፣ የአፋር ንጉስ፣ የአፋር ንጉስ አለ። በእውነት በእግዚአብሔር ፊት ነው የምናገረውና ሆዴ ውስጥ ያ ይገላበጥ የነበረው የሆነ የሚሄድ ነገር ይሰማኝ ነበር፣ አውሬ ነገር ሆዴ ውስጥ። ልክ እሱ ይሄንን ቃል ሲናገር ጸጥ አለ። ተዘጋጅ አለኝ። 6 ሰዓት ሲሞላ ወደ ዋሻው ቦታ እንሄዳለን አለኝ። እሺ አልኩት። ለካ በሃይላንድ ሰንደል፣ የሚጨሱ ነገሮችና በሃይላንድ ደም ይዞ ነበር። የምን ደም እንደሆነ still አላቅም። በቃ እንደሚታረድ ሰው፣ ለመስዋዕት እንደሚነዳ ሰው ምንም ራሴን ሳላቅ ከሌሊቱ 6 ሰዓት ላይ ወደዛ ወደ ዋሻው ስፍራ ይዞኝ ሄደ። ልክ ዋሻው ጋር እንደደረሰን ከዚህ በፊት ድሬዳዋ እንዳደረግነው ውጪ ላይ ቁጭ ብሎ ያን ሰንደል ለኮሰ፣ ጭሱን አጨሰ፣ እሳት አቀጣጥሎ በኋላ ያንን በሃይላንድ የያዘውን ደም እንደዚህ cross cross እየረጨ መናፍስቱን ዓለም መጥራት ጀመረ። እና እቺን እጄን ያዘኝ በግራ እጁ፣ በቃ እቺ ግራ እጄን ነው እንደዚች ቅልል አድርጎ በጣም በጣም easily እንዲች አንጠልጥሎኝ ወደዛ ወደ ዋሻ ውስጥ ይዞኝ መግባት ጀመረና መጮህ ጀመረ። እየጮኸ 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 spirit ኡን ሲጠራ የተጣበቁ ግን የማይራመዱ ነው ያየሁት። በዛን ሰዓት ወደ እኔ ሁለት አካል ይመጣ ነበር፣ ወደ እኔ፣ ወደ እኔ፣ ወደ እኔ፣ ወደ እኔ። እና አባ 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 ብዬ ጮህኩ። በቃ አደገኛ ጩኸት ጮህኩኝ። አላቅም በዛን ሰዓት ልክ ይህን ጩኸት ስጮህ Fraction of second እሱ ወደ ጅብ ነው የሆነ፣ ወደ አውሬነት ተቀየረና already ብርሃን ነገር በራ። እዛ ቦታው ላይ፣ ዋሻው ላይ ብርሃን ነገር በራ። ልክ ብርሃን ሲበራ እሱ ወደ አውሬነት ተቀይሯል። Already አራት እግር ያለው አውሬ ሆኗል፣ ተቀይሯል completely። ልክ እኔ ፊቴን ስዞር እዚህ ይሄኛውን በዚህ በኩል ነው የያዘኝ ዘሎ ልብሴን። Even ረጅም ጊዜ ቤቴ ነበረ ያ ልብስ፣ ልብሴን ይዞ ቧጠጠኝ። ግን እንዴት እንደሆነ አላቅም። ወጣው፣ እጮው ነበር፣ ሮጣለው፣ ሮጣለው፣ ሮጣለው። በያው በእግዚአብሔር ፊት ነው የምናገረው። ከሆነ ሰዓት ቆይታ በኋላ ነው እዛ ሎጊያ የሚባለው እስፓልት ላይ ወድቄ faint አድርጌ ሰዎች ከበውኝ ራሴን ያገኘሁትኝ። እንዴት እዛ ቦታ እንደደረስኩ አላቅም። ብቻ ብርሃን ሲበራ አስታውሳለሁ። እኔ ምን እንደሆነ አላቅም። The next ሶስት ሰዎች መጥተው በመኪናቸው ጭነው ወደ አዲስ አበባ ይዘውኝ መጡ። እኔ በዚህ አጋጣሚ እነዚህ ሰዎች መላእክት ይሁኑ እኔ ማን ይሁን still now አድራሻቸው የለም። ምናልባት በዛን ጊዜ ሰው ከሆኑ በዛን ሰዓት ረድታችሁኝ፣ አግዛችሁኝ ከዛ ህይወት ያወጣችሁኝን ላመሰግን እወዳለሁ። ግን still now እነዛን ሰዎች ማግኘት አልቻልኩም። ሶስት ሰዎች ናቸው በመኪና ጭነው። ልክ እነሱ ወደ አዲስ አበባ ጉዞ ሲጀምሩ ሆዴን ጀመረኝ። ያ የሚገላበጠው ነገር ጀመረኝ። Vomit እያረኩ አይዞ አትሞትም አይዞ እያሉ ሶስቱ ሰዎች በጣም በሚያምር በትልቅ መኪና አዲስ አበባ ስቴዲየም ድረስ ይዘውኝ መጡ። ስልክ ወስደው ባለቤቴ ጋርና ስንታየው የምትባል የእሷ ጓደኛ ጋር ደውለው ስቴዲየም እንዲመጡ አደረጉ። እነሱ መጡ። እነዛ ሰዎች ሄዱ። የት ይሂዱ የት ይግቡ እስካሁን ድረስ የእነዛን ሰዎች አድራሻ አናውቅም፣ እኔም ባለቤቴም። እንግዲህ ከዛ በኋላ ተሸክመው ወደ ቤት ይዘውኝ መጡ። እቤት ከመጣው በኋላ የነበረውን በጣም በጣም አሰቃቂ ነገር ስለነበር እኔ እንዲህ ነው ብዬ መናገር አልችልም።